ሰላም ሰላም፣ የጄሪ የእናቷ ልጅ የ YouTube ተከታዮች በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ደስታ ይብዛላችሁ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ያው ዛሬ ደግሞ እንደተለመደው ያወቅነውን እናሳውቃለን፣ እንማማራለን፣ እንረዳዳለን፣ እንተጋገሳለን፣ ሀሳብ ለሀሳብ እንለዋወጣለን የሚለውን ሀሳብ ዛሬ እንግዲህ በጋራ እናያለን ማለት ነው። እናመስግን።
አመስግነው። አንድ ስጋ የምትጠብስ ሴት ስጋውን መጥበሻው ላይ ትጥድና ታገላብጠዋለች። ከዛ መብሰል አለመብሰሉን በሹካ ወጋ ወጋ አድርጋ ታየዋለች። ከበሰለ ታወርድና ለማዕድ ገበታ ላይ ታቀርበዋለች። ፈጣሪም እኛን እውቀትን ይሰጠናል፣ ያበስሉናል ብሎ ባሰባቸው በተለያዩ ነገሮች ላይ ይጥድንና ፍቅረኛን ማሳጣት፣ ስራ ማሳጣት፣ ገንዘብ ማሳጣት በተባሉ ሹካዎች ወጋ ወጋ አድርጎ መብሰል አለመብሰላችንን ያረጋግጣል። ችግር ውስጥ ሆነን ካመሰገንን በስለናል፣ ካማረርን ግን ይቀረናል። በተለያዩ ችግሮች ውስጥ ጥዶ ያገለባብጠናል። አንድ ካሜራ አማን እኛ ፎቶ ከማንሳቱ በፊት ፈገግ በል፣ ቀና በል፣ ትንሽ ወደ ቀኝ ምናምን እያለ ያስተካክለናል። ከዛ ያነሳናል። ፈጣሪም እኛን በተለያዩ ችግሮች ውስጥ እያስገባን ነው ህይወታችንን በሚያስተካክለው መከራ ፈጣሪ እኛን ወደሱ የሚጎትትበትን መንገመድ ነው። Diamond ውድ ካደረጉት ነገሮች መካከል አንዱ አቆራረጡ ነው። Diamond ን የምናውቀው ቅርጹን ያስያዘውና ከተለያየ አቅጣጫ እንዲያንጸባርቅ ያደረገው አቆራረጡ ነው። እኛንም ዛሬ እየቆራረጡንና እያማረርንባቸው ያሉ ችግሮች ነገ እኛን ውድና የሚያበራ ማንነት ባለቤቶች የሚያደርጉን ናቸው። ማዕበል ሲነሳ ባህሩን ሲያስለው ሁሉም እንስሶች ይሸሻሉ። ኤሊ ግን በመሀሉ ገብቶ አሳ ይዞ ይወጣል። ወዳጄ be like ጌልስ፣ በችግር ውስጥ ራስህን አንጻ። ሸክላ የምትሰራው ሴት እንኳን ሸክላዋን ሰርታ ስትጨርስ እንዲጠነክርላት በእሳት ነው የምትጠብሰው። ዛሬ የሚጠብቁ ችግሮች ማንነት ነው የሚያጠነክሩን። ስለዚህ ስለሆነውም ስለሚሆነውም እኛ እየሆነ ስላለው፣ ስለተደረገልን፣ ስላልተደረገልን፣ ስለተሰጠን፣ ስለነፈገን ነገር ሁሉ እሱን አመስግነው። እንዲህ ባለው ደስታ ነው ደስታም ነው። መከራን ብንሰጠው ከእኔ ይልቅ ለእኔ አንተነ የምትቀርበው ይላል።
አያችሁ፣ እግዚአብሔር እኛን የሚፈትነው በምክንያት ነው። ያለ ምክንያት እግዚአብሔር የሰው ልጅን ፈትኖ አያውቅም። አያችሁ፣ እኛ የጥንካሬያችንን እንዴት ጠነከርን ያውቃል፣ እንዳልጠነከርን ያውቃል። ሰዎች ቢሆኑ ግን ሁል ጊዜ ልክ በእሳት የተለበለበ መርፌ እንደዛ ነው የሚለበልቡን። እግዚአብሔር ግን እኛ ይጠቅመናል ብሎ ባሰበን ነገር ይፈትነናል። አያችሁ፣ ፈትኖ ፈትኖ ፈተናውን ስናልፍ ትክክለኛው መንገድ ይመራናል ማለት ነው። ምክንያቱም በዚች ዓለም ላይ ስንኖር ለፈተና እስከሆነ ድረስ ሁላችንም እንፈተናለን። የማይፈተን የለም። ነገር ግን ፈተናን በድል ማለፍ ነው። ስለዚህ በህይወት ዘመናችን ለተሰጠን ነገር፣ ላልተሰጠን ነገር፣ ስላለን ነገር፣ ስላሌለን ነገር በሙሉ እግዚአብሔርን እናመስግነው ማለት ነው። ማመስገን ትልቅነት ነው። ማመስገን ጸጋ ነው። ማመስገን ይሰጣል እንጂ አትሰጠውም። ማመስገን እንቀበላለን እንጂ አንቀበለውም። አያችሁ፣ በተፈጥሮ ጸጋ የተሰጠን ትልቅ ምስጋና አለ። እግዚአብሔር አንደበት ሰጥቶናል እንድናመሰግንበት፣ ጆሮ ሰጥቶናል እንድንሰማበት፣ ብርሃን ሰጥቶናል እንድናይበት፣ እጆች ሰጥቶናል ሰርተን እንድንበላበት፣ እግሮች ሰጥቶናል ተራምደን የትም ደርሰን ውለን ገብተን ህይወታችን የምንመራበት ሙሉ አካል ሰጥቶናል። ስለዚህ ከእግር እስከ ራሳችን ስለተሰጠን፣ ስላልተሰጠን፣ ስለተደረገልን፣ ስላልተደረገልን ማመስገን ትልቅ ነገር ነው። ምስጋና ከእግዚአብሔር ጋር ታገናኛለች። ብዙውን ጊዜ እኛ አብዛኞቻችን ሰውን ነው የምናመሰግነው። ፈጣሪን ከማመስገን ይልቅ ሰውን ነው የምናመሰግነው። ምስጋናን ያገኘነው ቀድመን ከእግዚአብሔር ነው። እግዚአብሔርን ያላመሰገኑ እጆች ሰውን ማመስገን አትችልም። ስለዚህ ሁላችንም ለለውጥ ስንነሳ እግዚአብሔርን እናመስግንላችኋለሁ። መልካም ቀን፣ ድንቅ ቀን። እወዳችኋለሁ።